Qabsoodhaan carraa Oromummaa keenya irratti
በትግላችን የራሳችንን መብት ለማስከበር ያገኘነው እድል ነው። የበለጠ መብት ለማግኘት ወደፊት የሚያራምደን በመሆኑ ትልቅ ቦታ እንሰጠዋለን።
በኦሮሞ ሕዝብ ነጻነትና ዲሞክራሲ መሻት ትግል ውስጥ ስማቸው ቀድሞ ከሚጠቀሱ ሰዎች መካከል አንዱ ገላሳ ዲልቦ ናቸው። በኦሮሞ ነጻነት ግንባር ጥላ ስር የታገሉ፣ ሕዝብን ያታገሉ ጉምቱ ፖለቲከኛ ናቸው። የትውልድ ስፍራቸው ምስራቅ ወለጋ ነቀምቴ ከተማ ሲሆን 1947 ዓ.ም. ይቺን ዓለምን ተቀላቀሉ። ባለብሩህ አእምሮ ገላሳ ዲልቦ በዛው በነቀምቴ የአንደኛና የሁለተኛ ደረጃ ትምህርታቸውን ሲያጠናቅቁ በ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና አመርቂ ውጤት በማስመዝገብ በ1966 ዓ.ም. አዲስ አበባ ዩኒቨርሲቲን ተቀላቀሉ። አዲስ አበባ ዩኒቨርሲቲ ከአራቱም የሀገሪቱ ማዕዘናት ከተውጣጡ ተማሪዎች ጋር እንድገናኝ አደረገኝ፣ ይበልጥ ሰፊውን የኦሮሞ ሕዝብና ኢትዮጵያን እንዳውቅ አደረገኝ የሚሉት ገላሳ ዲልቦ ወደ ፖለቲካ የመቀላቀል ፍላጎታቸው የተጠነሰሰው በዛው በአዲስ አበባ ዩኒቨርሲቲ መሆኑን ይናገራሉ። በዩኒቨርሲቲ ቆይታቸው የኢትዮጵያ ተማሪዎች ማህበር አባል የሆኑ ሲሆን በማህበሩ በተደረገው ምርጫም የምክር ቤት አባል ሆነው ተመረጡ። ይህም በወቅቱ የኦሮሞ ሕዝብን ለማታገል እየተንቀሳቀሰ ከነበረው የኦሮሞ ነጻነት ግንባር አንድ እርምጃ እንድቀርብ አደረገኝ ይላሉ። በኦሮሞ ነጻነት ግንባር ውስጥ ለመጀመሪያ ጊዜ ተመልምለው ተልዕኮ የተሰጣቸው በዲማ ነገዎ መሆኑን የሚናገሩት ገላሳ ዲልቦ ወደ ሆሮ ጉዱሩ ወለጋ በማቅናት የተሳካ የመጀመሪያ ግዳጅ መወጣታቸውን ይናገራሉ። ይህም በግንባር ውስጥ ለተሻለ ተልዕኮና ኃላፊነት እንዲታጩ እንዳደረጋቸው የትግል ታሪካቸው ያስረዳል። በ1969 ዓ.ም. ደግሞ የግንባሩን ትግል ለማፋፋም ወደ ትጥቅ ትግል መግባታቸው ይነገራል። ይህ ትግልም 4 አስርት ዓመታትን የተሻገረ ነው። በኦሮሞ ነጻነት ግንባር ታሪክ ውስጥ ሁሌም ሲዘከር የሚዘልቀው የጃል ገላሳ ዲልቦ ታሪክ ግንባሩ በ1970ዎቹ መጀመሪያ ላይ በትግል መራዘምና አመራሮች መስዋዕት ምክንያት የመበታተን ዕጣ ፈንታ ገጥሞት ነበረ። ገላሳ ዲልቦ ግን የተበታተነውን የግንባሩን አመራር ዳግም አደራጅተው ለቀጣይ ትግል ምዕራፍ እንዲዘጋጅ ማድረጋቸው ሁሌም ሲዘከርላቸው የሚኖር ታሪክ ነው። ለውጡን ተከትሎም መንግስት በውጭ የሚኖሩ ተቃዋሚ የፖለቲካ ኃይሎች ወደ ሀገር ውስጥ ገብተው እንዲታገሉ ባቀረበው ጥሪ መሰረት ገላሳ ዲልቦ በ2010 ዓ.ም. ወደ ሀገራቸው ተመልሰዋል። የገላሳ ዲልቦ 4 አስርት ዓመታትን የተሻገረው የፖለቲካ ትግል ከትጥቅ ትግል እስከ ሰላማዊ ፖለቲካ ትግል የዘለቀ ሲሆን በ2013 ዓ.ም. ሀገራዊ ምርጫ በግል ተወዳድረው ከምስራቅ ሐረርጌ ዞን የሕዝብ ተወካዮች ምክር ቤት አባል እስከ መሆን ደርሰዋል። ገላሳ ዲልቦ በትጥቅ ትግልም በሰላማዊ ትግልም የተሳካላቸው ፖለቲከኛ ሲሆኑ በሶማሊያ በረሃ በአስቸጋሪ ወቅት ጦር የመሩ፣ ለእውነት ለዓላማ የታገሉ፣ የሶማሊያ እብሪተኛ መሪ ዚያድ ባሬ በገንዘብና በጦር መሳሪያ በመደለል ኢትዮጵያ ሀገራቸውን እንዲወጉ ሲጠይቃቸው ሀገሬን አልወጋም ያሉ ሀገር ወዳድ ጀግና ናቸው።